1831 1831 እንደዚህ ይላል። 12ቱን ወደ እርሱ አቅርቦ እንዲህ አላቸው፣ እነሆ ኢየሩሳሌም እንወጣለን፣ ስለ ሰው ልጆችም በነቢያት የተጻፈው ሁሉ ይፈጸማል። ለአሕዛብም አሳልፈው ይሰጡታልና ይዘብቱበታልም፣ ያንገላቱትማል፣ ይተፉበትማል፣ ከገረፉትም በኋላ ይገድሉታል። በሦስተኛው ቀን ግን ይነሳል። እነርሱም ከዚህ ነገር ምን አላስተዋሉም። ይህ ቃል ተሰውሮባቸው ነበር፣ የተናገረውንም አላወቁም። የኔ ሐሳብ ያለው ቁጥር 35 ላይ እንደ መግቢያ መንደርደሪያ 31 ላይ ያለውን ላውራ። Okay፣ ኢየሱስ ክርስቶስ 12ቱን ወደ እርሱ አቅርቦ እንዲህ አላቸው። ኢየሱስ ክርስቶስ 12ቱን ደቀ መዛሙርቶች መጀመሪያ መረጠ። ከመረጣቸው በኋላ ግን ወደ ራሱ አቀረበ። ወደ ራሱ አቀረበ የሚለው ቃል ምንድን ነው የሚለው? አቀረበ ሲል ምንድን ነው? አቀረበ ሲል አስጠጋ። አቀረበ ሲል ለሚፈልገው ዓላማ አዘጋጀ። አቀረበ ሲል ለሐሳቡ ምቹ አደረገ። እንደ መጽሐፍ ቅዱስ ማብራሪያ ነው የምነግራችሁ። አስጠጋ ሲል ኢየሱስ 12ቱን ወደ ራሱ ለምንድን ነው ያስጠጋው? ለምንድን ነው ያስጠጋው? ለምንድን ነው የመረጠው ብትሉ፣ አስጠጋ የሚለው ትርጉሙን ስታዩት አስጠጋ ማለት አቀረበ ነው። አቀረበ የሚለው ለሚፈልጉት ዓላማ አዘጋጀ፣ ለሐሳቡ ምቹ አደረገ። በደምብ ስሙ። ኢየሱስ 12ቱን ደቀ መዛሙርቶች ከመረጣቸው በኋላ ምን አደረገ? ወደ ራሱ ያቀረበበት ምዕራፉን አንብቡት። 18 ምዕራፉን ከላይ ስታዩ አንድ ባለጠጋ ሰው ወደ ኢየሱስ ክርስቶስ መጣና ምን አለው? ቸር መምህር ሆይ፣ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። ያለህን ምን አድርግ? ሽጥ። ያለህን ምን አድርግ? ሽጥና ተከተለኝ አለው። ስለዚህ ይህም ሰው እያለ በልቡ አዘነ። ኢየሱስም ተመለከተው እንደዚህ አለ። ደቀ መዛሙርቶችም ከኢየሱስ ጋር ነበሩ። እውነት አለ፣ ሕጉን ጠብቅ፣ ትእዛዛት ስርዓቱን አድርግ ሲል ከልጅነቴ ጀምሮ አድርጌዋለሁ አለ። የስብከቴ ርዕስ እንዳትረሱ፣ የተዘጋጀ አለ ነው። ለመግቢያ ሀሳብ ነው። ስለዚህ እንዲህ አሉ፣ እነርሱ እንዲህ አሉ፣ ግን ባለጠጋ ቤት አለ፣ ባለጠጋ ምን የእግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይሻላል። እነዚህ የተመረጡ 12ቱ ደቀ መዛሙርቶች ደግሞ ይህንን ከኢየሱስ ሰሙና እንደዚህ አሉ፣ ጌታ ሆይ፣ እኛ ሁሉን ትተን ተከተልን፣ ሁሉን ትተን ምን አደረግን? ተከተልን ብሎ ጠየቁ። ታዲያ ባለጠጋ መንግስተ ሰማያት ለመግባት ጭንቅ ከሆነ፣ በመርፌ ቀዳዳ እንዳልከው ከሆነ፣ እኛ ሁሉን ትተን ተከትለናልና እንዴት ሊሆን ይችላል ሲሉ፣ ለሰው ማይቻል ለእግዚአብሔር ብሎ ከመለሰላቸው በኋላ ደቀ መዛሙርቶችን ወደሱ አቀረበ። አቀረባቸውና አቀረባቸው፣ የራሱን ሐሳብ ገለጠላቸው። አቀረበ ማለት ምን ማለት ነው? አቀረበ ማለት አዎ ወደ ራሱ አስጠጋ። አቀረባቸው ሲል ምን እያለ ነው? እዛ ጋር concept ኡ ምንድን ነው የሚለው? አቀረበ ሲል ለሚፈልገው ዓላማ አዘጋጀ። አቀረባቸው ሲል ምን አለ? እዛ ጋር ለሚፈልገው ምን ክብር ለማዘጋጀት ምን አደረገ? ወደ ራሱ አስጠጋ። የፈለኩት አንድ ነገር፣ ኢየሱስ ክርስቶስ እነዚህ ደቀ መዛሙርቶችን ወደ ራሱ ያስጠጋበት ምክንያት የመጀመሪያው ምንድን ነው ብላችሁ ብትጠይቁ፣ አዎ ከሞት በኋላ ላለ ሕይወት ሊያዘጋጃቸው ነው። ከምን? ከሞት በኋላ ላለው ሕይወት። ከጎን ያለው ከሞት በኋላ ላለው ሕይወት የሚያዘጋጀው በለው ራሱ እግዚአብሔር ነው በለው፣ በለው እንደገና። ሁለተኛ ለትንሣኤ ክብር እንዲዘጋጁ ነው። ወደ ራሱ ደቀ መዛሙርቶችን ኢየሱስ ያስጠጋው፣ አዎ ከትንሣኤ በኋላ ያለው ምን ክብር እንዲቀበሉ ነው ወደ ራሱ ያስጠጋቸው። ያ የትንሣኤን ኃይል እንዴት ነው የተካፈሉት? እንዴት ነው የተቀበሉት? ከጎን ያለው የትንሣኤ ኃይል በለዋ። ኧረ በለው አንተ፣ የትንሣኤ ኃይል በለው።
እግዚአብሔር አለ። አሁን ወደዛ ነው ያዘጋጀው ምንድን ነው የሚለው ጋር ለመምጣት ነው። እግዚአብሔር አምላክ ለእኔና ለአንተ መጀመሪያ ትንቢታዊ ቃል ከመልቀቁ ከመናገሩ በፊት የሆነ ያዘጋጃል፣ ያዘጋጃል። ስፖርተኞች ካልተዘጋጁ ማሸነፍ አይችሉም። ይዘጋጃሉ። ክርስቲያንም እንደዚሁ ዝግጅት ያስፈልገዋል። ስለዚህ ደቀ መዛሙርቶችን ወደ እሱ አቀረባቸውና ምን አደረጋቸው አለ? የራሱን ሐሳብ ገለጠላቸው፣ ለራሱ ዓላማ አዘጋጃቸው። ያዘጋጃቸው ምክንያት ምንድን ነው ብላችሁ ብትጠይቁ የመጀመሪያው ከሞት በኋላ ያለውን ሕይወት እንዲወስዱ እንዲረከቡ፣ ሁለተኛው የትንሣኤውን ኃይል እንዲቀበሉ። እንዴት ነው የተቀበሉት? የተቀበሉት አዎ በሐዋርያት ሥራ ምዕራፍ 1 ላይ ምን አለ? ኢየሱስ ክርስቶስ ሞቶ ከተነሳ ከሄደ በኋላ ምንድን ነው የሆነው አለ። ሲሄድ አለ አንድ ነገር ነው ያላቸው። በኢየሩሳሌም እንገናኛለን፣ በዛ ሁኑ አላቸው። ነገር ግን አለ በዛ ሲመጣ አንድ ነገር ነው የሰጣቸው። ምንድን ነው የሰጣቸው? መንፈስ ቅዱስ ይባላል። ያ መንፈስ ቅዱስ ደግሞ ከመለኮት አካል አንዱ የሚያጽናና፣ የሚያበረታ፣ የሚያግዝ ነው። ትቀበላላችሁ ነው። አሁን መውረስ ማለት ምን ማለት ነው? መውረስ መረከብ ነው። መረከብ ማለት ምን ማለት ነው? መቀበል ነው። ስለዚህ አለ ደቀ መዛሙርቶቹን መጀመሪያ ወደ ራሱ አቀረባቸው። የራሱን ሐሳብ ለራሱ ዓላማ ካዘጋጃቸው በኋላ ግን ከሞት በኋላ ያለውን ሕይወት የትንሣኤውን ኃይል ሊያካፍላቸው ያዘጋጃቸው ነበር። ዛሬ ለእኔና ለአንተ እግዚአብሔር ቃሉን ሲናገር ያዘጋጀው አለ፣ ትቀበለዋለህ። እጅን ዘርጋ። የተዘጋጀ አለ፣ እቀበላለሁ በለው። በለው፣ የተዘጋጀ አለ፣ እወስዳለሁ በለው። ግድ የለም በለው፣ የተዘጋጀ አለ በለው። እግዚአብሔር በለው ያካፍለኛል በለው። የተዘጋጀ አለ በለው። ዛሬ ወስደዋለሁ በለው። ለመቀበል ይመጣል። ይሄ ክረምቱ ሳይወጣ የሆነ ነገር ይከፈታል። የተዘጋጀ አለ። እግዚአብሔር ካሪያ የሆነ እጅ ይለቅለታል። የተዘጋጀ አለ። የልምላሜ ያገኛል። ልምላሜ ያገኛል። መጠወለግ አይሆን፣ ማፍራት ይሆናል። እስኪ ይሆናል በለው። በለው እንደገና ማፍራት ይሆናል። ቆይ እግዚአብሔር መጀመሪያ ትንቢታዊን ቃል ከመስጠቱ በፊት ያዘጋጃል።
አሜን።
ምን ያደርጋል እንዴ? አብርሃምን ምንድን ነው ያለው? አባቴ ብሎ ልጁ ጠየቀው። ምንድን ነው የጠየቀው? የመስዋዕቱ በግ የታል ነው ያለው አይደለ? እንጨቱም ያው እሳቱም ያው ብሎ የመስዋዕቱ ግን በግ የታል ሲለው ምንድን ነው ያለው? እግዚአብሔር ዘርጋ በእናትህ እግዚአብሔር ያዘጋጀዋል ትቀበላለህ። ዘርጋ እግዚአብሔር ያዘጋጀዋል እወስዳለሁ። እግዚአብሔር ያዘጋጀዋል እገባለሁ። እግዚአብሔር ያዘጋጀዋል ድሉ የኔ ነው። እግዚአብሔር ያዘጋጀዋል አይጨነግፍም። እግዚአብሔር ያዘጋጀዋል እወስዳለሁ። ለእርሱ ዓላማ አዘጋጅቶኛል። ለትንሣኤ ኃይል አዘጋጅቶኛል። ዛሬ እቀበለዋለሁ። እግዚአብሔር የመጀመሪያ የሚያደርገው ዝግጅት ነው። ለአንተ ትንቢት ሲመጣ መጀመሪያ እግዚአብሔር አምላክ ለትንቢቱ ቃል መልስ የሆነውን አዘጋጅቶ ነው፣ ሰርቶ ነው፣ ጨርሶ ነው እንጂ ገና ይሰራል፣ ገና ይለውጣል፣ ገና ይፈጽማል የሚባል አይደለም። እግዚአብሔር መጀመሪያ ሲያዘጋጅልህ ትንቢታዊ ቃል ነው የሚልክልህ። ሲያዘጋጅልህ የስብከቴ ርዕስ እግዚአብሔር ምን ያደርጋል? ማን ያዘጋጃል? እሺ አሁን 31 ላይ ያለውን እያየን ኢየሱስ ለዘላለም ጌታ እንደዚህ ይላል። ደግሞ 35 ላንብብላችሁ። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተ ፊትም ይሄዱ የነበሩት ዝም እንዲል ገሰጹት። እርሱም ግን የዳዊት ልጅ ሆይ ማረኝ እያለ አብክሮ ጮኸ።
ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብለው ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ፣ እምነትህ አድኖሃል አለው። እዚህ ጋር ነው ሀሳቡ። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ምን አደረገ? ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን ምን አደረጉት? እስከ ጎን ያለውን አሁን ወደ ሀሳቤ የገባው የተዘጋጀ አለ በለው፣ እንደገና በለው፣ በለው እንደገና፣ አረ በለው እንደገና። ምን አለ? የተዘጋጀ። ቆይ ላሳያችሁ። ይህ ሰውዬ እውር ነው። ስለ ኢየሱስ ክርስቶስ ያውቃል ዝና። እውር ነው። ልቡ ግን እውር አይደለም። አይኑ ግን እውር ነው። የሰውነት መብራት ምንድነው? አይን ነው። አይን ከታወረ የሰው ልጅ ወዴት እንደሚሄድ አይታወቅም። ስለዚህ አለ አሁን እኔ ልል የፈለኩት አንድ ነገር ነው። ይሄ አይነ ስውር ኢየሱስን ምን አደረገ? እየጠበቀ በመቅደስ ዳር አካባቢ፣ በሰለሞን መቅደስ በሚባልበት አካባቢ በኢያሪኮ ቁጭ ብሎ ማንን ይጠብቃል? ኢየሱስን ይጠብቃል። ኢየሱስ ሲፈውስ ሰምቷል፣ ሲያስነሳ ሰምቷል፣ ሲቀይር ሰምቷል፣ ሙታንን ሲያስነሳ፣ ዕውርን ሲያበራ፣ ለምጻሙን ሲያነሳ ሰምቷል። ከሱ ጋር ግን የሚያገናኘው ሰው አልነበረም። ግን ይጠባበቀው ነበር። ኢየሱስም ግን ድንገት ምን አደረገ? ተገናኘው። ሲገናኘው ግን እንደዚህ አለ፣ ምን እንዳደርግልህ ትወዳለህ? ማየት አለው። ማየት ሲለው እይ እምነት ምን አድርጓል? ሰውየው ምን ማለት ጀመረ? መከተል ጀመረው። ለዚህ ሰውዬ ኢየሱስ ክርስቶስ ራሱ ያዘጋጀለት ማንን ነው ብትሉ ዘኬዎስን ነው። አካሎስ ካፓይ ከጎን ያለው እግዚአብሔር ከተናገረ የተዘጋጀ አለ በለው። እግዚአብሔር ከተናገረ በለው፣ በለው። እግዚአብሔር ከተናገረ በለው፣ ያዘጋጀው አለ በለው። ያንን በለው፣ እወስዳለሁ በለው፣ እቀበላለሁ በለው፣ እጨብጣለሁ በለው፣ እይዛለሁ በለው፣ እዚህ የተዘጋጀ አለ በለው። ይህ ሰውዬ አይነ ስውር ነው፣ መሄድ አይችልም። እግሩ ይሄዳል፣ የሚፈልግበት ሩጦ መሄድ አይችልም። እግሩ ይራመዳል፣ የሚፈልግበት ግን መሄድ አይችልም። ይኸውላችሁ መስከረምን ተራምዳችኋል፣ ጥቅምትን ተራምዳችኋል፣ ህዳርን ተራምዳችኋል፣ እስካሁንም የተራመዳችሁ ነው። ነገር ግን አለ ዛሬ አለ ዋናው ይገናኛል፣ ነገርህ ጋር ያገናኛል። ዋናው ይገናኛል፣ ነገርህን ያስረክበዋል። ዋናው ይገናኛል፣ የተናገረውን ቃል ያስይዛል። እስኪ እግዚአብሔር የተናገረው አለ በለው፣ በለው እንደገና እግዚአብሔር የተናገረው አለ። ለዚህ ሰውዬ የተናገሩት እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያድርግልን፣ ጌታ ይስጥልን፣ ጌታ ይሙላል። ሲለምን የሚለምን ሰው እንግዲህ ብዙ አይነት ፊት ነው ማለት። ሰርታ አትበላም፣ ጉልበት አለ አይደል? ሩጣ አትሄድ፣ አትሰራም፣ ጥበቃ አትሰራም፣ ለአንተ የሚሆን አትፈልግም። አሁን ላይ እንደምታዩት ማለት ያኔው ደግሞ ምን ይላሉ? የአሁኑ እንደዛ ነው። ትንሽ ተጎሳቅሎ የሆነ የውስጥም ደዌ ህመም ቢኖረው እርዱ ወገኖች፣ ስለ እግዚአብሔር ሲል ሰርታ አትበላም። የሰውየውን የውስጡን የሚያውቀው ማንም የለም። በደምብ ስሙ። ግን ይሄ ሰውዬ ልቡ ይራመዳል፣ እግሩ ተራምዶ መሄድበት መድረስ ያለበት አይኑ ዕውር። ከተፈወሰ በኋላ ተከተለኝ። ማን ቤት ገባ ይላል? 19ን አንብቡት። 19ን እዛው። አሁንም የት ነው? ወደ ኢያሪኮ በቀረበ ጊዜ ነው የሚለው። ይሄ ሰውዬ የተገናኘ። አሁንም ኢየሱስ 19 ላይ እንደዚህ ይላል፣ ወደ ኢያሪኮ ገብቶ ሲያልፍ ነበረ። እርሱም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስ የትኛው እንደሆነ ሊያየው ይፈልገውም ነበር። ቁመቱም አጭር ነበረ። ስለዚህ ሩጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ አለው። ፈጥኖም ወረደ፣ በደስታ ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራገሩ። ዘኬዎስ ግን ቆሞ ጌታ ጌታ ሆይ፣ ካለኝ ሁሉ እኩሌታ ለድሆች እሰጣለሁ፣ ማንም በሐሰት ከስሼ እንደሆነ ምን አደርጋለሁ አለ? እመልሳለሁ። አሁን በደምብ ስሙ። ለዚህ አይነ ስውር ሊያዘጋጀለት ማንን ነው ሲል ዘኬዎስን። ዘኬዎስ ላይ ከገባ በኋላ ያልሰራውን አራት እጥፍ ነው ያገኘው። ያልሰራው አልለፋም፣ አልሰራም፣ ግን አለ ኢየሱስ፣ ያ ኢየሱስ ለሱ ያዘጋጀለት ማንን ነው ሲል ዘኬዎስን ነው። ዘኬዎስ ቤት ሲገባ ዘኬዎስ ቤት ለዚህ ሰው አራት እጥፍ የተዘጋጀለት ባለጠግነት አለ። እግዚአብሔር በዚህ ወር ትወርሳለህ ሲል ያዘጋጀው ነገር አለ። ትወስዳለህ ሲል፣ ትጨብጣለህ ሲል አዘጋጅቶ ነው እግዚአብሔር። ስለዚህ እግዚአብሔር ለእኔና ለአንተ ይሄን ወር ትወርሳለህ ሲል መውረስ ማለት መረከብ ነው። መረከብ ማለት መቀበል ነው። መቀበል ከሆነ ከማን ነው የምትወስደው ሲል ከዋናው። ዋናው ለቀቀልህ ማለት ህይወት ይቀየራል። ያዘውና እንደዚህ በለው፣ ያዘውና የተለቀቀው በለዋ፣ የተለቀቀ በለዋ፣ ክብር አለ በለው፣ እግዚአብሔር በለው፣ ያዘጋጀው በለው፣ ክብር አለ በለው፣ ይሄ ወር በለው፣ ሳያልቅ በለው፣ አመቱ በለው፣ ሳይዘጋ በለው፣ አዲስ ነገር ይሆናል በለው፣ አዲስ ነገር በለው ይሆናል። እንግዳ ነገር በለው ይሆናል በለው፣ እንግዳ ነገር በለው ይፈጸማል በለው፣ እንግዳ ነገር በለው ሲሰራ ያለው በለው፣ እንግዳ ነገር በለው ይሆናል በለው፣ እስኪ ይሆናል በለው፣ ይሆናል ይሆናል በለው፣ በለው ይሆናል ይሆናል በለው፣ የሰማሁት በለው፣ ቃል በለው፣ ይሆናል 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 ይሆናል፣ የሰማሁት በለው፣ ትንቢት በለው፣ ይፈጸማል ይፈጸማል በለው፣ በለው፣ ይፈጸማል ይፈጸማል በለው፣ ይፈጸማል ይፈጸማል በለው። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። እስኪ ይፈጸማል ይፈጸማል በለው። ቆይ፣ ይሄ ሰውዬ መስራት አይችልም። በደንብ ልብ በሉ። መስራት አይችልም። ልቡ ቢሰራ ተራምዶ መሄድ አይችልም። ስራ ልስራ ቢልም ቢሄድ ድርጅት አይቀጥረውም። ለምን? ሙሉ ሰው አይደለም። ጎደሎ የሆነ ሰው ማንም አይፈልግም። በአይሁድም የተገለለ ሰው ነው። ያነከሰ፣ የታወረ፣ የተሰበረ አይሆንም፣ መቅደስ አይገባም። ግን ሰዓት በመንገድ ዳር እንዳይገባ ይጠብቀው ነበር። የዚህ ሰውዬ መቀየርና መለወጥ ምንጩ ምንድን ነው ሲል አጠባበቅ፣ መጠበቅ። ከጎን ያለውን እንደዚህ በለው፣ እግዚአብሔርን መጠበቅ በለው፣ እግዚአብሔርን መጠበቅ፣ ጸንቶ መቆም ነገርህን ያስይዘዋል፣ ነገርህን ያስለቅቀዋል። ነገሮች ይፈጸማሉ። ዕውር ነው፣ መስራት አይችልም። ግን እንዲህ አለ፣ አራት እጥፍ ተከተለው ነው የሚለው። ሲከተለው የተቀበለው ስንት እጥፍ ነው? አራት እጥፍ። ባለጠግነትን ነው የተቀበለው። ይህ ሰውዬ በአንዴ ባለጠጋ ሆነ። አልሰራም። ለምን? እግዚአብሔር ዘኬዎስ ቤት ያዘጋጀለት በረከት አለ። ፓላካፓ ያዘዋ፣ እንደዚህ በለው፣ ይሄ ወር መውረስ ነው ብሎኛል። እረከባለሁ፣ ወስዳለሁ። ይሄ ወር አምላኬ እንደተናገረው ይሆናል በለው፣ በለው እንደገና። ለአንድ ሰው በኢየሱስ ስም ሆነ። ለአንድ ሰው በኢየሱስ ስም ሆነ። ለአንድ ሰው በኢየሱስ ስም ሆነ። ሆነ በኢየሱስ ሆነ በለው፣ በለው እንደገና። የለቅሶ ምዕራፍ ይደፈናል። አዲስ የሆነ ክብር ይለቀቃል። ያላሰብከበት እግዚአብሔር ያዘጋጀው ውስጥ በላይ ይሆናል። እጃችሁን ስጡኝ። አላይ ሃናሃታ አራከፈ ሳካ አታካቴላቻና። ይሄ ሰውዬ እውር ሰውን ሳይሰራ አራት እጥፍ አግኝቶ ባለጠጋ ከሆነ ዘኬዎስ ቤት፣ እግዚአብሔር አምላክ ለአንተ በተናገረው ቃል ደግሞ ትወርሳለህ ብሎ ሊያስረክብህ ከመጣ፣ በሰው አፍ ውስጥ ይኸውልህ የገባችሁ፣ የሰው ምላስ ያስቸገራችሁ ሰዎች፣ ጀርባ ሰጥቷችሁ አይችሉ ምናምንቴ ናቸው ለተባላችሁ፣ ዛሬ እግዚአብሔር እንግዳ ነገር ከሚያደርግ።